ትችላለና ይሄው ሜዳው።
Thank you ማን። እኔ አራት ሰው ብቻ ሳይሆን 120 ሚሊዮን ማነቅ አልችልም። ዛሬ የምናወራው ስለ ዓላማ ነው። እያንዳንዳችን ከእናታችን ማህፀን ወጥተን እቺ ምድር ተቀላቅለን በሞት እስከምንለይ ድረስ ያለች አጭር ህይወት አለች። በዚች አጭር ህይወት ውስጥ ምንድን ነው ማሳካት የምንፈልገው? ዓላማችን ምንድን ነው? ምንድን ነው ማሳካት የምንፈልገው? የት ቦታ ነው መድረስ የምንፈልገው የሚለውን ነገር ማወቅ አለብን። የመጀመሪያው ነገር ብዙዎች ስለ ዓላማቸው ሲጠየቁ ዓላማቸውን ከመኖር ይልቅ፣ ለዓላማቸው መስዋዕትነት ከመክፈል ይልቅ ስለ ችግሮቻቸው ነው የሚያወሩት። ዓላማዬ ኮሜዲያን መሆን ነበረ። ዓላማዬ ሳይንቲስት መሆን ነበር። ዓላማዬ ዶክተር መሆን ነበር። ግን ገንዘብ የለኝም፣ ግን ጤና ያልተሟላም፣ ግን እድሜ ገፍቷል። ካወቅንበት እያንዳንዱ ችግሮቻችን በህይወታችን የሚያጋጥሙን እኛን ከዓላማችን ያደርሱን እንጂ በፍጹም ከዓላማችን ወደኋላ ሊያስቀሩን አይችሉም። ይህንን በምሳሌ ያስረዳለሁ። ይሄ ወርቅ ነው፣ 24 ካረንት ወርቅ። ይሄን ወርቅ የማይፈልግ አለ? በዚህ ወርቅ ማጌጥ የማይፈልግ አለ? ማንም የለም። ነገር ግን ይሄ ወርቅ display ከመቀመጡ በፊት ጥልቅ ውስጥ ነበረ፣ አፈር ውስጥ ነበረ። አየህ፣ በባለሙያ መጥቶ ተቆፍሮ ወጥቶ ወርቅ ነው ብቻ ተብሎ display አይቀመጥም። ወርቅ ስለመሆኑ መጀመሪያ በእሳት ይፈትናል፣ ፍም በሆነ እሳት። ያ ለወርቁ ምንድን ነው? ስቃይ ነው፣ challenge ነው። በዛም አይበቃ በአሲድ በኬሚካል ይታሻል፣ ይፈተጋል። ይህም አይበቃውም። ከዛም ይደረጋል፣ በወርቅ ሰሪው እጅ በማሽን ተቆርጦ display ላይ ይቀመጣል። አየህ፣ ያኔ ይህን ወርቅ መግዛት የማይፈልግ አለ? የለም። ነገር ግን ይህን ወርቅ ሊገዛ የሚችለው ማን ነው? አቅም ያለው፣ ገንዘብ ያለው ነው። አየህ፣ አንተም ዓላማህን አሳክተህ challenge ኦችን አልፈህ ጥሩ ቦታ ስትሆን፣ ጥሩ መምህር ስትሆን ዓለም ላይ ያሉ ትምህርት ቤቶች በሙሉ ይፈልጉሃል። ግን አንተ ሊቀጥር የሚችለው ማን ነው? አቅም ያለው፣ ገንዘብ ያለው ሰው ነው። ምክንያቱም አንተ ዓላማህን መኖር የቻልክ ምርጡ ሰው ነህ። አየህ፣ አንተ ምርጡ ኮሜዲያን ስትሆን ዓለም ላይ ያሉ entertainment ኦች በሙሉ ከአንተ ጋር መስራት ይፈልጋሉ። ግን ሁሉም ይሰራሉ? አይሰሩም። ሊሰራ የሚችለው ማን ነው? አቅም ያለው፣ ገንዘብ ያለው ሰው ነው። ምክንያቱም አንተ በፈተናዎች ያለፍክ፣ በችግሮች ያለፍክ፣ ዓላማህን የኖርክ ብቁ ሰው ነህ። አየህ፣ እንዲህ ካልሆንክ ግን የውሻውን ታሪክ ታስታውሰኛለህ። አንድ አስፋልት ዳር የሚኖር አንድ ገበሬ አለ። ይሄ ገበሬ ውሻ አለው። ይገርማችኋል። ውሻው መኪናው ባለፈ ቁጥር መኪኖቹን ለመያዝ ይሮጣል ይሮጣል። ይህን ያየው አንድ ወዳጁ፣ እኔ የምለው ወዳጅ ይለዋል ለውሻው ባለቤት እህ ይለዋል። እንደው ይሄ ውሻ እነዚህ መኪኖች ሮጦ የሚይዛቸው ይመስልሃል ይላል። የውሻው ባለቤት እንዲህ አለ፣ እኔ እሱ መቼ ያስገርመኛል። እኔ የሚያስገርመኝ ቢይዛቸው ምን እንደሚያደርገው ነው። አየህ፣ የውሻው ልፋት ድካም ብቻ ነው፣ ትርጉም አልባ ህይወት ነው። ብዙዎቻችን እየኖርን ያለነው ትርጉም አልባ ህይወት ነውና ዓላማችንን ለይተን እንወቅ። እኔ ዓላማዬን ስለማቅ በ2023 አዲስ አበባ ላይ ከንቲባ ሆኜ እሾማለሁ። አመሰግናለሁ።